Hi ሰላም፣ እንዴት ናችሁ? ውድ የቢሮ ቲዩብ ተከታታዮች፣ እኔ ደህና ነኝ፣ ፈጣሪ ይመስገን። በዛሬ ቪዲዮ ይዤላችሁ የመጣሁት ምንድነው፣ ለጀማሪ ወይም ለመጀመሪያ ጊዜ ኮምፒውተርን ለመጠቀም ለሚፈልግ ሰው ኮምፒውተርን እንዴት አድርጎ መጠቀም አለበት ወይም ለመጀመሪያ ጊዜ ከኮምፒውተር ጋር interact ሲያደርግ መስራትና ማወቅ ያለበት ነገር ምንድን ነው የሚል ነው። ይህ ቪዲዮ ኮምፒውተር ለሚችል ሰው ወይም ኮምፒውተር ተጠቃሚ ለሆነ ሰው በጣም ቀለል ያለ እና የሚደብር መስሎ ሊታየው ይችላል። ግን ምንም የማይችል ሰው ይህን ቪዲዮ ቢመለከት ምንም ሳያውቅ ከመስራት የተሻለ ይሆናል ብዬ አስባለሁ። እና አንድ ሰው ለመጀመሪያ ጊዜ ወደ ኮምፒውተር ሲመጣ ከ mouse ኡና ከ keyboard ኡ ጋር ነው በመጀመሪያ interact የሚያደርገው። እና mouse ዋን እንደዚህ በሚያንቀሳቀስበት ጊዜ turtle ዋ እንደዚህ ትንቀሳቀሳለች። እና ብዙ ከመስራትና ከማወቅ በፊት እነዚህ ጋር የምታዩቸውን ሶፍትዌሮች እና folder ኦች አሉ desktop ላይ፣ የእነዚህን property arrangement ወይም format ኣቸውን ማወቅ ይቀድማል ይመስለኛል። እና እነዚህን format ኣቸው እንዴት ነው control የምናደርገው? Right click በማድረግ እዚህ ጋር ላይ ማለት ነው። Right click በማድረግ view፣ sort፣ refresh፣ እዚህ ጋር ላይ new እና personalize የሚላሉ እነዚህን ማሳያችሁ ይሆናል። እዚህ ጋር right click ስንለው new የሚል አለ። New የሚለው ላይ ስናደርጋት large እና medium፣ small የሚል አለ። ይህ ማለት ምንድን ነው? የእንትናችን arrangement ነው። የዚህ ጋር desktop የምታዩቸውን size ኣቸውን የምንቀያየርበት። Large የሚለውን አረኩት። Large ስታል እንደዚህ ሆነ፣ በጣም ይደብራል ይመስለኛል። ስለዚህ medium እናድርገው እስኪ፣ እንደዚህ ይመስላል። Small እናድርገው። Small ስታደርጉት በጣም comfortable ነው፣ የተመቻቸ ነው፣ ለእኛ ለስራ በጣም አመቺ የሆነ ነው። Sort የሚል አለ። Sort ማለት ደግሞ እነዚህ data ዎችን እዚህ ጋር የምታያቸውን ፋይሎችን፣ folder ኦችን፣ ሶፍትዌሮችን በሳይዛቸው፣ በስማቸው፣ በአይተማቸው፣ በዴታቸው አሬንጅ የምናደርግበት ነው። በ item ኣቸው የምንለው ሶፍትዌሮችን ባንድ፣ folder ኦችን ባንድ፣ ቪዲዮዎችን፣ አውዲዮዎችን ባንድ ባንድ ማድረግ ማለት ነው። Date ማለት ደግሞ ወደዚህ ፋይል data ው የገባበትን ቀን መሰረት አድርጎ arrange ማድረግ ማቻል ማለት ነው። አሁን በ size ኣቸው ማድረግ እንችላለን። እንደፈለጋችሁ እናንተ ማድረግ ትችላላችሁ። እዚያ ቀጣይ refresh የሚል አለ። Refresh ማለት ምንድን ነው? System ኣችን እንዲጠናከር ማድረግ ነው። Refresh refresh ስታደርጉት ምንድን ነው፣ system ኣችን እየተሽከረከረ ብዙ ሰዓት እንዳይቆይ፣ በቃ የሆነ ስራ ስትሰሩ በቶሎ response እንዲሰጣችሁ ወይም መልስ እንዲሰጣችሁ የሚረዳ ነው ማለት ነው። Refresh refresh ማድረግ። ከዛ መቀጠል new የሚል አለ እዚህ ጋር፣ በጣም ጠቃሚ የሆነ ለማንኛውም ለጀማሪ ኮምፒውተር ተጠቃሚ። New የሚለውን click ስትሉት እዚህ ጋር ላይ ስም ቀይርልኝ አለ። ይሄ እንትን ነው፣ የ folder ማለት የእቃ ማስቀመጫ ቦታ ማለት ነው። ይሄ ቡፊ ምናምን የምንለው የተለያየ እቃ እንደምናስቀምጥበት ሁሉ ይሄም የእቃ ማስቀመጫ ሻንጣ፣ የልብሳችሁ ማስቀመጫ ሻንጣ እንዳለ ሁሉ ይሄ ሻንጣ ነው። ብዙ ፋይሎችን፣ አውዲዮ፣ ቪዲዮ፣ ብዙ ነገሮችን እዚህ ጋር ውስጥ ማስቀመጥ ትችላላችሁ። ስም ስጡት። የሻንጣው ስም አሁን ለምሳሌ እኔ book ልበለው እና book የሚል ስም ሰጠሁት። Book የሚል ሻንጣ አዘጋጅቻለሁ። Okay፣ book የሚል ሌላ create ስላደረኩ ፈጥረሃል እያለኝ ነው። እዚህ ጋር ላይ ስለፈጠርኩ ነው። ሌላ ስም መስጠት እችላለሁኝ። እና እንደዚህ አድርጋችሁ መፍጠር ትችላላችሁ። የፋይል ማስቀመጫ ፋይል ተበታትኖ ከሚቀመጥ እንደዚህ በአንድ ሰብስቦ ማስቀመጥ አለ አሪፍ ነው ማለት ነው። እና ከታች personalize የምትላለች። Personalize ማለት ደግሞ የኮምፒውተራችሁ desktop background ኡን የምቀይሩበት ነው። እዚህ ጋር ላይ ብዙ ኦፕሽኖች አሉ። እኔ ለምሳሌ አንዱን click ልበለው። አንዱን click ስለው background ኡን ይቀይርልኛል። ይኸው እንዳያችሁት ቀየረልኝ። እና right click በማድረግ እነዚህን ኦፕሽኖች በመጠቀም የ desktop ኣችሁን format control ማድረግ ትችላላችሁ። ከዛ ይህን ካወቃችሁ በኋላ ፋይል የሚል አለ። File Explorer፣ File Explorer ውስጥ ገብታችሁ data እንዴት ማስቀመጥ እንዳለባችሁ ነው ማወቅ ያለባችሁ። እዛ ትገባል። File Explorer ካወቃችሁ በኋላ ከገባችሁ This PC፣ በእርግጥ ይሄ ፋይል ስሙ ሊቀየር ይችላል፣ ግን የብዙ ኮምፒውተሮች ስም This PC የሚል ነገር ነው የፋይል ማስቀመጫ እንትናቸው። እዚህ ጋር ውስጥ local disk አለ። እነዚህ permanent እንትን system ሶፍትዌሮች የሚቀመጡበት ቦታ ነው። እዚህ ጋር ደግሞ እናንተ የምትፈልጉት data የሚቀመጥበት ነው። እዚህ ጋር ማስቀመጥ ትችላላችሁ። ፋይል እዚህ ጋር ማስቀመጥ ትችላላችሁ። ቦታው ብቻ ይበቃናል ብላችሁ እንደምታስቡት ማስቀመጥ ነው። Desktop፣ document ምናምን፣ download ምናምን ይላል። እዚህ ጋር ውስጥ እንደፈለጋችሁ ማስቀመጥ ትችላላችሁ data። ስለዚህ የዛሬው ቪዲዮአችን ከብዙ በትንሹ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልን። Like፣ subscribe ማድረጋችሁን አትርሱ። ቻው።